أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله.
በሀገራችን ቀደምት ከሆኑት ህዝቦች ተርታ ይመደባሉ። በተለይም ደግሞ የኢትዮጵያን የእስልምና ታሪክ ካነሳን ዘመን ወደ ኋላ ቆጥረን ጀበርቶችን ማንሳታችን የግድ ነው። ነቢዩ ሙሐመድ ሶሃዎቻቸውን ወደ ምድረ ሀበሻ እንዲገቡ ቢልኳቸውና ምድሪቱን ብትቀበላቸው ሂጀረተል ኡላ ብለዋል። ህዝቡም በደስታ መኖሩን ባዩ ጊዜ ጀበረና ደገፉን በማለት ያንን ማህበረሰብ አወድሰዋል። ጀበረና ጀበርት ለሚለው ስም መነሻ ነው። ከ9ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን የራሳቸው ግዛት እንዲሁ የተለየ አስተዳደራዊ ስርዓት የነበራቸው ህዝቦች ፖለቲካዊ ጉልበታቸው ገናና። በእነዚያ ዓመታት በምስራቃዊቷ ሀገር ማህበራዊ፣ ፖለቲካዊና መንፈሳዊ ትውፊቶችን ማስቀመጥ ይቻሉ። ባህል አክባሪዎቹ ጀበርቶች፣ አርጎባዎች።
የእኛ መነሻችን አንዱ ሀርላ ነው። የመጡትን አረቦች የተቀበለው የነባሩ ሀርላ ነው። የነባሩ ሀርላ ህዝብና የመጡት አረቦች ሲቀላቀሉ ነው የአሁኑን ጀበርት የሚለውን ስም ያመጣው። እነኛም ነባሮችም ያው ቀደም ብለው መጡ እንጂ ያው አንድ ጎሳ ናቸው። ከነገደ እስማኤል የመጡ ናቸው እነኛም። ይህም የነቢዩም ቤተሰብ ነገደ እስማኤል ናቸው ራሳቸውም። ከሀርላ ደግሞ የአካባቢው ደግሞ መጠሪያ ጀባህ ይባላል። የጀባህ ህዝብ ቋንቋው ሲባል የጀባህ ቋንቋ አረብ ጀባህ ቋንቋ፣ አርጎባ ሳይሆን አረብ ጀባህ ቋንቋ ይባል ነበር ቋንቋው። ህዝቡ ጀባህ ህዝብ ይባላል። ህዝቡ ቋንቋውን አረብ ጀባህ ይሉት ነበር በዛ ሰዓት ላይ እና አርጎባ አይደለም አረብ ጀባህ ቋንቋ ይባል ነበር። ከጊዜ በኋላ ያው የነቢዩን ተከታዮች የመጡትን ንጉሱን በመቀበሉና ህዝቡም ሃይማኖቱን በመቀበሉ ነቢዩ በተደሰቱበት ጊዜ ጀበረትኒል ሀበሽ፣ ሀበሻዎች እኮ ደገፉኝ ሲሉ ጀበርት ተባለ ህዝቡ። ደጋፊ ህዝብ በማለት ነው። የነቢዩን እንትን ተከታዮች ደጋፊ መሆኑ ጀበር እና የህዝቡ መጠሪያም የአካባቢው መጠሪያ ሆነ። ከዛን ጊዜ ጀምሮ አሁን እነኚህ ህዝቦቹ ያመኑ ህዝቦች የተቀመጡበት ይሄ አሁን እዚህ አካባቢ በቅርባችን ያለው ጀበርት ዋናው ማዕከሉ ጀበርት ነው። እዛ አሁን የተነሳንበት ጋቻኒ ቀበሌ አጠገብ ጅብርዬ የሚባል መንደር አለ። ሌላ ደግሞ እዛው ቅርብ ቦታ ላይ ሌላ ጀበርት የሚባል መንደር አለ። ብዙ ጀበርቶች አሉ። ጀበር ጀበር የተባሉት መንደሮች ህዝቦቹ ባረፉበት ሁሉ ቦታ የህዝቡን መጠሪያ ሆነ የአካባቢው መጠሪያ ሆኖ ስም ሆኖ ቀረ ይሄ ጀበርት የሚባለው። እና የመጡበት ዘመን ደግሞ በነቢዩ በተላኩ በ5ኛ ዓመት ላይ ነው። ሂጅራ የተጀመረው የሂጅራ አቆጣጠር ከ13 ዓመት በኋላ ነው። ከሂጅራም የቀደመ ነው እዚህ የገቡት ማለት ነው። እና መካዎች እንኳን የሰለሙት በሂጅራ 9ኛ ዓመት አካባቢ ላይ ነው። ነቢዩ በ10ኛው ዓመት ላይ ነው ያለፉት። ከማለፋቸው ትንሽ ቀድሞ እንዲያውም 10ኛው ዓመት መካከል ላይ ነው መካዎች የሰለሙት ማለት ነው። መካዎች ከመስለማቸው በፊት ይህ አካባቢ እስልምናን ተቀብሏል። የእስልምናን ተግባራቶች ሁሉ መፈጸም ጀምሯል። እዚህ ነቢዩ መሐመድ የነቢያቶች የመጨረሻ ነቢይ ናቸው። ከነቢዩ መሐመድ በፊት ነቢያቶች እንግዲህ አሉ። ለነቢዩ መሐመድ በቁርአን አንዳንድ እንትን ሲመጣላቸው ማለት ነው። ቁርአን አንድ ጊዜ 30 ጁዝ አልወረደም። በተለያየ ጊዜ አንቀጾች አራት አምስት አንቀጽ ምናምን በላይ አይወርድም። አንድ ሲወርድ ለአንድ ለአስፈላጊ ነገር የተወሰደ አንቀጽ ነው የሚወርደው። በሚወርድላቸው ጊዜ ከአንተ በስተፊት ነቢያቶችን ልከናል፣ ስማቸውን በቁርአን ውስጥ የዘረዘርንልህም ያልዘረዘርንልህም ብለው የሚል አንቀጾች አሉ። እነኛ አንቀጾች እንደሚጠቅሱት የእነሱን ትርጉም ሲሰጡ ሰይድና አሊ የሚባሉት ያጎታቸው ልጅና የልጃቸውን ባል የሆኑት ታላቅ ሶሃባ ሰይድና አሊ የሚባሉት ورسلا قد قصصناهم عليك ومنهم من لم نقصص عليك ብሎ ያላቸው፣ ከአንተ ስማቸውን ያልዘረዘርንህ ብሎ ያላቸው ሀበሻ ውስጥ ያሉትን ሩሱሎች ነው ብለው ተርጉመውታል። ይሄን ትርጉም ሰጥተውታል። እና ይሄ ሩሱሎች ሀበሻ ላይ መላካቸውን ያመለክታል ይሄ።
ብርቱ ሚስጥር የያዘች ያህል በተራሮች የተከበበችው ይህች ከተማ ጋቸኔ ነች። በአፋር ክልል የአርጎባ ልዩ ወረዳ ማዕከል። ጥንት በሀገራችን ታሪክ በንግድ የሚታወቁት የኢትዮጵያ ሙስሊም ነጋዴዎች ናቸው። የሲራራ ነጋዴዎች፣ አርጎባዎች። ያኔ ከቀይ ባህር ማዶ ለማዶ የሚገኙት ህዝቦች ከመካከለኛው ምስራቅ ወደ ሀበሻ ሀገር አቢሲኒያ፣ ከሀበሻ ሀገር አቢሲኒያ ወደ መካከለኛው ምስራቅ በልዩ ልዩ ምክንያቶች የህዝብ ፍሰት እንደነበር ታሪክ ይናገራል። የንግድ ስራን በማስተዋወቅ፣ ከአረቡ ዓለም ጋር የውጭ ግንኙነትን በመፍጠር፣ የገበያ መስመሮችን በመክፈት ለምስራቃዊቷ አፍሪካዊ ሀገራችን ባለውለታዎች። አካባቢው የኢትዮ ጅቡቲ የባቡር መስመር ከመዘርጋቱ ቀደም ብሎ ጠንካራ የንግድ ልውውጥ የሚደረግበት እንደነበር ይተረካል። በ20ኛው ክፍለ ዘመን መባቻ የተጀመረው ባቡር ያንን የሞቀና የደራ ገበያ ታሪክ አድርጎ ሌላ ምዕራፍ በሌላ የሀገራችን ክፍል ጀመረ። በዚህም ምክንያት ስፍራው ተዘንግቷል። ታሪክ እንደሚያወሳው የእስልምና ዲን ከዚህ ስፍራ ተነስቶ በመላው ሀገራችን እንዲስፋፋ ሆኗል። ጀበርቶች ቀዳሚዎቹ የእስልምና ዲን ሊቃውንት ስለመሆናቸው አያከራክርም። በጨኖ ቀበሌ ውስጥ ያለው አህመድ ሀገር መስጂድ ለዚህ ምስክር ነው።
አዎ፣ ይሄ የምታያቸው አሁን የጀጀባና የገርሳ እንጨት እንትኖች ናቸው፣ ምሰሶዎች ናቸው። ምሰሶዎቹ ያው እንደዚህ አይነት ምሰሶዎች ብዙ እድሜ እንዲቆዩ የሚቆርጧቸው ከታች ከመሬት ወደ ታች ቆፍረው፣ ይሄ ጀጀባ የሚባለውና ይሄ ገርሳ የሚባለው ዛፎች ወደ መሬት ያለው ከላይ ካለው ቀጥ ያለ ነው ይላሉ። ወደ መሬት ጥልቀት እና ከታች ያለው በቀላሉ አይበሰብስም። ረብራቡ ያው የእነ ከሰሌና ጀጀባ፣ ገርሳ የሚባሉ እንጨቶች ናቸው ብዙዎቹ። እንደ ማጣበቂያ የሚጠቀሟቸው ደግሞ ኖራን፣ ኖራ ይሉታል። ኖራን አሁን እኛ ለቅብ የሚሆነውን ኖራ የምንለው፣ በአርጎቦች አጠራር ኖራ ማንጠሪያ የሚባል አሁን ጉድጓዶቹ አሁንም አሉ። ኖራን ራሳቸው ከማዕድን የሚያወጡ፣ ጂፕሰም የሚባል ጊሴ የሚሉታል በአርጎባ አጠራር፣ ማዕድኑ አለ። ያንን ማዕድን ከዚህ የከሰል ያልኩሽ እንጨት እንትን ማለት ነው ጉድጓድ ውስጥ ከእንጨቶች ጋር አድርገው ያነጥሩታል። ማዕድኑን ድንጋዩን በጉድጓድ ውስጥ ያደርጉና እንጨቱን እላዩ ላይ ረበርቡና ከላይ ደግሞ እንደገና እንጨቱን ከላይ ደግሞ ድንጋዩን እያሰባጠሩ እንትኑና ይለኮሳል። ሲለኮስ ይለኮስና እንደ ከሰል ከሸፈኑት በኋላ በቃ ነዶ ሲበቃው የጠራ ኖራ ይሆናል። ኖራ የምንለው እንግዲህ ሲሚንቶ ማጣበቂያው ነው እና በዛ ሲሚንቶ ነው የሚጠቀሙት እና ራሳቸው ከድንጋይ የሚያነጥሩት እንትን ነው። ከማዕድን የሚነጠር ድንጋይ ነው እንትኑ ማጣበቂያው።
አሁን ያለንበት የአህመድ ዳገር መስጊድ ምስክሮቹ ለዚህ ለመስጊድ ምስክር የሚሆኑት አካባቢው ዙሪያው ላይ ቀብሮች አሉ። እዚህ የነበሩ ሰዎች እንግዲህ የተቀበሩበት ማለት ነው። ቀብራቸውን ስናይ እስከ 1400 ድረስ የሄደ ነው እድሜው። ከጀርባዬና ከጎን ከሁለቱ ከግራና ቀኝ የምናያቸው መስኮቶች አሉ። እነኛ መስኮቶች የመጽሐፍ መደርደሪያ ማስቀመጫዎች ናቸው። እንግዲህ ድሮ ያው የሚጻፈውን በእጅ ነው እና የመጻፊያ መድ የሚባል አለ። ቀለምና መጻፊያቸውን እና መጽሐፎቹን የሚያስቀምጧቸው በእነኚህ እንትን ነበረ። ተማሪዎች አሉ። ይሄ ጨኖ ማለት እንግዲህ ትልቅ የትምህርት ማዕከል ጭምር ነው ከመስጊድነቱ ውጪ። እዚህ የኢትዮጵያ ማለት ይቻላል እስልምና ከዚህ ነው አይደል መነሻው። እንግዲህ ጉራጌዎች እዚህ ነበር የሚማሩት። ባቄሎ የሚባል መስጊድ አለ። አፋሮች ከጅቡቲ ድረስ እየመጡ እዚህ ነው የሚማሩት። መለሳይና ቦከሬ መስጊዶች አሉ እዚሁ። አርጎባዎችና ሌሎችም የወሎ ሰዎችም ጭምር በሌሎች በሁለቱ መስጊዶች ነው። እዚህ ጋር ብዛት የሚቀሩት ጉራጌዎች ነበሩ። ከጉራጌ ጋር የሚመጡ እንትኖች ልክ እንደ ዩኒቨርሲቲ ማለት ነው። የሁሉም አካባቢ ብሔሮች ለትምህርት የሚመጡበት ቦታ ነው እና እነኚህ መስኮቶች ለተማሪዎቹ በቃ ቀለሞቻቸውን እና መጽሐፎቻቸውን ማስቀመጫ የሚጠቀሙባቸው የነበሩ ናቸው። አነስ አነስ ያሉት ደግሞ መብራት የሚያስቀምጡ ያው ታያላችሁ። ከፊት ለፊትም አለ ክፍት የሆኑ አሉ ወደዛ። እነኛ አሁን ከጀርባ ዝግ ናቸው የኪታብ ማስቀመጫዎቹ። እነኚህ ደግሞ ክፍቶቹ ቂንዲሎች አሉ አይደል መብራት በሞራ በሌላ በወይራ ዘይት ምናምን እንዲበሩ የሚደረጉ አሉ። እነሱ ይቀመጡና እዚህ ይቀመጣሉ። ያ መብራት የሚጠቀሙትን እዚህ ያስቀምጡባቸው ነበር። እዚህ መስጊድ አሁን እንደምናየው አሁን ባለበት ደረጃ እንደዚህ የሆነበት ምክንያቱ መፍረስ በጀመረበት ሰዓት ላይ ወደ ነበረበት እንመለስ ብለን እኛ ጥገና ለማድረግ ተነስተን ነበረ። በምናደርግ ጊዜ ቅርስ ጥበቃዎች አጋጣሚ የፌዴራል ቅርስ ጥበቃዎች ለጉብኝት በመጡበት ጥገና ማድረግ የምንችል ያለብን እኛ ነን፣ እናንተ ከጠገናችሁት ከቅርስነት ስለሚወጣ መጀመሪያ የተጠቀሙትን ኖራ ማወቅ አለብን። ማለት የተጠቀሙበትን ሲሚንቶ ማያያዣ፣ የአፈሩን አይነት ምን እንደተጠቀሙ ሳናውቀው መሰራት የለበትም ብለው ስላሉን በቃ ይህን መጠለያ ብቻ ለማድረግ ተገደድና መጠለያውን አድርገን ተውነው። ስንተወው ነው እንደዚህ ሊፈራረስ የቻለው እንጂ በጥሩ ሁኔታ ነበር። በረንዳውም ነበር። ይህም እንትኑ እንደዚህ እንዳሁኑ እንደምታዩት አልነበረም።
በአሰራሩና በሰነደው ታሪክ የሚነሳው አህመድ አገር መስጅድ ነቢዩ ሙሐመድን በአይነ ስጋ ያዩ ሶሃቦች መቃብር በዙሪያው መገኘቱ ልዩ እንዲሆን ሆኗል።
የዚህ የመስጊዱ ምስክሩ የጊዜውን ምስክር እንግዲህ የሚያሳየን በዙሪያ ያሉት ቀብሮች ናቸው። ከ100 ያነሰ ሂጅራ ቀብር መቃብሮች ላይ ጽሁፍ እናገኛለን። እዚህ አሁን በምንሄድበት ከ100 በታች ያሉ ሂጅራዎች ማለት ከ1400 ውስጥ ያሉና ከ1400 ወዲህ ያሉና ከዛ 1400 ውስጥ ያሉ ናቸው። የእነኛ መስጊድ ከሆነ እነኛ ሰዎች ኖረው ነው የሞቱት። የኖሩበትን ስንጨምር የመጀመሪያዎቹ ሙስሊሞች ያረፉበት መሆኑን ያሳያል። ቁጥቋጦ በጣም ስለበቀለ መንገዱ ዝግ ሆኖ ያው እየጠረጉልን ነው። ቀስ እያላችሁ እንጓዝ።
ነቢዩ ሙሐመድን በአይነ ስጋ አይተው ያለፉ ሶሃዎች የመቃብሮቻቸው እድሜ ነገር ሲነሳ 1400 ዓመታትን ወደ ኋላ ይነጉዳሉ።
ኑ አሁን እዚህ ጋር አንድ ቀብር ይታያል። ጽሁፍ አለው። እስቲ እንየው። 135 ጥሩ ነው። ይሄም አንድ እኮ አይደለም። ይህ ቀብር እንግዲህ የሚለው ሀዛ ቀብሩ ሀጂ መህሙድ ይላል። ይህ ቀብር የሀጂ መህሙድ ነው ማለቱ ነው። ቀደሰላሁ ሩሃሁ ያው ጸሎት ማድረጉ ነው ለሱ ይልና የሞተበት ወሩን ይናገራል። ትንሽ ወሩ በደንብ ጎላ አላለምና ጽሁፉ የአመቱ ማተ እና ወሩን የሞተበትን ወር የወሩ ስም እዚህ ጋር በደንብ አለየኝም። አመቱ 135 ሂጅራ ይላል። 135 በሂጅራ ማለት አሁን 1445 1310 ዓመት ሞላው ማለት ነው። እዚህ ጋር ደግሞ እነዚህ የምናየው ብዙ ጊዜ የተማሩ ሰዎች ትምህርት ማስተላለፋቸውን የሚገልጸው ይሄ በአራት አቅጣጫ ያለው እንትን ነው። ምልክቶች እንደዚህ አይነቶች ምልክቶች ተምረው ያስተማሩ መሆናቸውን ያሳያል።
መካነ መቃብሮቹ ላይ የሚገኙት ምልክቶች የሟችን በማህበረሰቡ ውስጥ ያለውን ደረጃ እንዲሁም የሃይማኖት እውቀቱን አመላካች ናቸው።
በአካባቢው አጠራር የአንቢያ መቃብር ነው የሚባሉት። አንቢያ ማለት ነቢያቶች ማለት ነው። እና እንደምታዩቸው ጥሉል የሚባሉት አግዳሚ ድንጋዮች የሚቀመጡት በሰው ቁመት ነውና ከሰው ቁመት በላይ መሆናቸውም የድሮ መሆናቸውን ያሳውቀናል። ይህን የሚያህል ሰው አይኖርም በአሁኑ ሰዓት። ትልልቆቹ በሰው ቁመት መሰራታቸው ነው። እንደዚህ እንደምታዩቸው ትላልቅ ናቸው። ድንጋዮቹም በጣም ግዙፍ ናቸው። አሁን ደግሞ ቀጣይ የሀሊማን ቀብር እናያለን። እንደዚሁ ተመሳሳይ ሂጅራ አለው።
እጅግ ገናና የእስልምና ትምህርት ማዕከል ከሆኑ አካባቢዎች መካከል በርካታ አሊሞችና ከፍተኛ የሃይማኖት ምሁራን የፈለቁበት ይህ ቦታ እንደ ቅርስ የተጠበቀበት መንገድ እጅግ አሳሳቢ ነው።
ማውያዬን ብቻ ሳልይዘው ረሳሁት። ማውያ ነገር ነበረኝ። 135 ነው። 135 ነው። ቅድም ካየነው ጋር እኩል እድሜ ያለው ነው። ሀዛ ቀብሩ ሀጂ አደም ይላል። ወብኑሁ ሀጂ፣ ልጁም ደግሞ እንደዚሁ ሀጂ ያደረገ ሰው ነው። ስሙ በደንብ አልጎላም የልጅየው። እንደገና ደግሞ ሌላም ተጨማሪ እዚህ ጋር እንደተቀበረበት ወብኑሁ ይልና ይናገራል።
ሁለት መቃብር ነው።
አዎ መሆኑን ይናገርና 135 ይላል። የሆነ የበራው እያየሁት ነው። 135 ሂጅራ እዚህ ጋር ይታያል። መቶ እቺ አንድ ሶስት አምስት እቺ 05 ነች እንደ አረብኛ። 135 ልክ ከቅድሙ አንድ ነው። ከቅድሙ ጋር አቻ ነው። አሁን ደግሞ እስቲ ወደዛ ጋር አንድ ያገኙታል። እስቲ እንየው። ሀዛ ቀብሩ ሀሊመሺ ማለት ሴትየዋ ስም ነው። አባቷ አሊሙል አላማ የምሁሮች ምሁር ማለት ነው። ሼህ ዘይን የሚባል አባቷ። የሞተችበትን ዘመን እዚህ ጋር በጎኑ 133 ሂጅራ ብሎ እዚህ ጋር ተቀምጧል። 133 ከዛኛው 2 ዓመት ይቀድማል። ይሄ ደግሞ 1312 ዓመቱ። ይኸው እንደምታዩት ጥቅጥቅ ያለ ጫካ ነው። እንደዚሁ እየሾለክን ነው የምንገባው። ያለን ነገር ቢኖር እንግዲህ አላህ ይጠብቀን። ኑ ተከተሉ።
ከዚህ በመነሳት የአርጎባ ህዝቦች ዓመታትን አሳብረው ካስቀመጡት ታሪኮቻቸው የምንረዳው የሀገራችን የእስልምና መሰረት መሆናቸውን ነው።
እዚህ ጋር ደግሞ ሙፍቲ ሰዓት የመጨረሻ የትምህርት የሃይማኖት ትምህርት የመጨረሻ ደረጃ የደረሰ ይሄ የኮፍያው ምልክት ነው እንደዚህ የምታየው። ይሄ ደግሞ ያው ሙፍቲዎች ማብራራት በቃ በሃይማኖት ጉዳይ ላይ ያልተብራራን ነገር ጠይቀው ማብራራት የሚችሉ ማለት ነውና በቃ ፈትዋ መስጠት ይችላሉ ተብሎ ምልክት የመስጠታቸው ምልክት ነው። ይሄ እዚህ ጋር ጎድጓዳነቱ የሚያሳየው ዑለማ ባህር ነው፣ አሊም የተማረ ሰው ባህር ነው ለማለት ጎድጓዳ ነገር ምልክት ይደረጋል በሁሉም ላይ የዑለማነቱን ነው የባህርነቱን ለማሳየት ነው። አሊም ሁሉን ነገር ያውቃል ለማለት የሚደረግ ምልክት ነው። የሐፊዘል ቁርአን ቁርአንን የሸመደዱ ሰዎች ቀብር ነው። እዚህ ጋር ቁርአን ሐፊዘል ቁርአን የመሆናቸው ምልክቱ ይሄ የቁርአን መማሪያ ሉህ የሚባለው ነገር ያው ምልክቱ እዚህ ጋር አለ። እዚህ ጋር ያለው ምልክት ሴት መሆኗን ያሳያል። ቀብር ላይ ያው አሊምም ሆነ ሐፊዝም ሆነ የራሱ ደረጃ ምልክቶች መካከል ላይ ሲቀመጡ፣ እዚህ ላይ ደግሞ የሚቀመጡት የጾታ ምልክቶች ናቸው። ይሄ ለሴት ልጅ የሚደረግ ምልክት ነው። ሴት ለመሆኗ የሴት ሙፍቲ የሴት ሐፊዘ ቁርአን ነች ማለት ነች። ይሄ የእውቀታቸውን ደረጃ ያው የትምህርታቸውን ደረጃ ያሳያል። የዛ ደረጃው ቁርአን ሐፍዛለች ሸምዳለች ማለት ነው። ሴት ነች።
ግን ይህን የሚያመለክተን ምንድን ነው? የአንቢያ ቀብር የሚለው ስያሜ አሁን ሳይሆን ከጥንት ጀምሮ የመጣ ስያሜ ነው። አለ ወይ ለሚባለው የቁርአን መረጃው ይጠቁመናል፣ መኖሩን አለ። ሀበሻ ላይ አንቢያዎች ተልከዋል። ያ መረጃዎች በቁርአን ላይ ለነቢዩ መሐመድ ከአንተ በስተፊት አንቢያዎችን ልከናል፣ ስማቸውን በቁርአን ውስጥ የዘረዘርንልና ስማቸው ያልተዘረዘሩ አሉ ብሎ ሲል እነማንን ነው ሲባል የዚህን የትርጉም ምሁራኖች በተለይ ሰይድ አሊ የሚባሉት የነቢዩ አጎት ልጅና አማቻቸው የሆኑት በሀበሻ ውስጥ ያሉትን ሩሱሎች ማለት ነው በሚል ትርጉም ሰጥተውታል።
በከተማዋ ከፍተኛ ቦታ ከሚገኘው እማ መዲና መስጅድ ደርሰናል። ለሴቶች ሃይማኖታዊ እውቀት ትልቅ ቦታ ያለው የቀድሞ የአርጎባ ትውልድ ሴቶች በስነ ጽሁፍ ብርቱ እንዲሆኑ ያስገድዳል። ለአርጎባ ሴቶች ቀለም በጥብጠው ቆዳ ፍቀው ጽሁፍን ማዘጋጀት ለመታጨት ብሎም ትዳር ለማግኘት መሰረታዊ ነገር ነው። ከእነዚህ ብርቱ እንስቶች መካከል እማ መዲና ተጠቃሽ ናቸው። ይህ ስፍራ ያሳለፍናቸውን በጎ የእስልምና ዲን ዘመናት እያስታወሰ ግማሽ አካሉ ኩርምት ብሎ ቀርቶ ታሪክን የኋሊት ያወሳል፣ ያትታል።
የእማ መዲና መስጊድ ነው። እማ መዲና ማለት ታላቅ የሃይማኖት ምሁር የነበረችና ደራሲ የነበረች ሴት ነች። የእሷ የነበረችበት መስጊድ ነው። ከሞቱ በኋላ እንኳን ያለው 200 ዓመት በላይ ነው። የኖሩበትን ሲጨመር ወደ 300 ዓመት በላይ ሊሆን ይችላል። ምሁራኖች ተሰብስበው የጻፈችውን የጽሁፍ ግድፈት ለማየት ተሰብስበው ነበር። ባዩበት ሰዓት ላይ አንድ ፊደል ብቻ ዋው የምትል፣ በአረብኛ ዋው የምትባል ፊደል ጎላ ተገኘች። ሸጦሪቃ የሚባለው ወንድሟ የሚባሉት ወንድም አንቺ ድሮ ሴት እንዝርት ነበር እንጂ በዚህ በእውቀት ውስጥ ምን አገባሽ ብሎ ሲሏት፣ እሷ ደግሞ በእውቀት ትበልጥ ስለነበረ አንተ መቁጠሪያህን ያዝና፣ መቁጠሪያ ሙስባህ ይባላል። ሙስባህ የምንለው እኛ አንተ መቁጠሪያ የሚባለው ሙስባህን ጎትት እንጂ በዚህ ውስጥ ምን አገባህ ብላ በእውቀት ስለምትበልጥ መልስ ሰጥታለች። እና እዚህ ላይ የምናየው የአርጎባ ሴቶች ከወንዶቹ በላይ በእውቀት ተወዳዳሪ መሆናቸው ነው። እና ደራሲም ነበረች፣ ጸሐፊም ነበረች፣ ምሁር ነበረች። መጀመሪያው ሰሃባዎች የገቡበት በር በባበል መንደብና በአዶሊስ በር ነው። ይሄ በር ደግሞ ያው አቅጣጫው አሁን ያለንበት በስተፊት ለፊት ምዕራብ ነው። ከዚህ ምስራቅ ነው። ከምስራቅ ያለው ባበል መንደብና አዶሊስ ነው፣ ራሱ ነው። ዘይላ ነው እዚህ ጋር ያለው። ያኛው ሌላው በር ቢሆን ዳህላክ ሰሜናዊ ነው። የተጻፉትም ጽሁፎች የሚያሳዩት بمقابلة زيلة من جهة الغرب ነው። የአህመድ ነጃሽ ሀገር መናገሻ ሀገር በዘይላ በስተ ምዕራብ ያለ ሀገር ሲባል ያው ምዕራብ ማየት ይቻላል። ይሄ ተንጣሎ የምታየው ሜዳ የሶማሌ ሜዳ ነው። እዚህ በአይን የሚታየው እና የገቡበትን በር አዶሊስና ባበል መንደብን ሲናገር መንገዱን ደግሞ በአዘሎም እንደሆን ጠቅሶታል። አዘሎ የምንለው ገዋኔ አጠገብ ያለው ትልቁ ተራራ ነው። እሱን እዚሁ ባይን አሁን ፀሐዩ ትንሽ ጠዋት ላይ ቢሆን አዘሎ ራሱ ባይን ይታያል እዚህ ጋር። እና በሮቹ እነኚሁ ናቸው። ሌላውም ደግሞ የመጀመሪያው በእስልምና የመጡት ስደተኞች ያረፉበትም እና እስልምናውን ደግሞ መስፋፋት የጀመረበት ከዚህ ጀምሮ እስከ ጎዜ ሸዋሮቢት ድረስ መቀመጫቸውን አድርገው ማዕከላቸውን ጀበርት አድርገው ግንባታ ከዚህ በመጀመር ጎዜ አርባኛቸው መስጊድ ነው ታሪካቸውን። እና ይህንን የሚያሳዩ ደግሞ የዘር ሀረጎችም ደግሞ ሁሉም እያንዳንዳቸው ከነባሩ ሀርላና እዚህ አካባቢ ነባሩ ህዝብ ሀርላ ህዝብ ነው። አካባቢው ጀባህ ይባላል። የጀባህ ህዝብ በጅምላ እስልምናን ተቀበለ ብሎ ታሪክ የሚናገረው ይህንን ህዝብ ነው። እና የዘር ሀረጉ እያንዳንዱ ከመጡት ሰሃባዎች ጋር የሚያገናኝ በየቤቱ ከቤተሰብ የተቀመጡ መረጃዎች አሉ። ይህንን መረጃዎችን እስከ መጨረሻው ለማረጋገጥ ሙከራም አድርገናል፣ እውነተኛነታቸውን ለማረጋገጥ። እኔም በበኩሌ የዘር ሀረግ እስከ ነብዩ ቤተሰብ የሚደርስ ስለነበረኝ እውነተኛነቱን ለማረጋገጥ ዲኤንኤም በመውሰድ ማረጋገጫ መጥቶልኛል። ሌላም ደግሞ ለአረቦች የላኩት ጽሁፍ ያው ትክክለኛ ሆኖ በኒ አቂል ብለው የነብዩ አጎት ማለት ነው። አቂል ማለት እዛ ድረስ የሚደርስ ሀረግ እንደሆነ አረጋግጠው መጽሐፉንም 600 ገጽ ያለው በኒ አቂሎችን የሚጠቅስ በኒ አቂሎችን በዓለም የተበተኑትን የሚጠቅስ መረጃ ተልኮልኛል። ሀርላዎች በንግድ ከዚህ ወደ አረብ እስከ ህንድ ሀገር ድረስ ይመላለሱ ነበር። እንግዲህ የጥንቱን ዘመን ከዚህ ያለውን ነገር እንግዲህ የዝሆን እንትን የሆነ የዝሆን ጥርስ ምናምን ነገር አንዳንድ ማዕድን ነገርም ሊሆን ይችላል። ከዚህ እንግዲህ ከዛ ደግሞ የቀደመው ንግድ ይሄ ነው ተብሎ ብዙም የተቀመጠ ብዙ ነገር የለም። ከእንትን በኋላ ባለው ግን ከሸቀጣ ሸቀጦች ያመጡ ነበረ። ያው ከእስልምና በኋላ ባለው አሁን ከዚህ እንደ ዝሆን ጥርስ ያለ እንደ የአርጎባ ሴቶች ጌጣጌጥ ሁሉ ወደ አረብ ሀገር ይሄድ ነበር። ሽታ እዚህ ጨኖ ላይ የአርጎባ ሽታ አሁን የተመጠነ የሽታ ምጥን ከአረብ ወደዚህ ነው የሚመጣው። ከዚህ ከጨኖ ወደዛ ይሄድ ነበር እና ብቻ ብዙ ነገሮች አሉ ከዚህ የሚሄዱ። ከዛ ደግሞ ሸቀጣ ሸቀጦችን ያመጡ ነበረ። ልብስ አሁን ለመጀመሪያ ጊዜ ከኢራቅ ጥጥ አምጥተው ጥጡን አብቅለው የሸማኔ መሳሪያውን ሰርተው ልብስ ስራ የጀመሩት ሽመና አርጎቦች ናቸው። ይታወቃል። የተጻፈ ታሪክ ነው። አሁን ይህንን እዚህ በተለያየ ደቡብ ኢትዮጵያ ወደ ኦሮሚያ፣ አፋር ለሁሉም በሚያስፈልገው አይነት እየተሰራ ከዚህ ከጨኖ ነጋዴዎች ይወስዱ ነበር። የንግዱ መስመር አሁን ከዚህ ከጨኖ መቀሌ ያው ጨው ምናምን ከዛ ያመጣሉ። ከዚህም ደግሞ አንዳንድ የሚወስዱት አለ ያመጡ ነበር። ከዚህ ንግድ ይሰማራል። አሁን ይሄ እንግዲህ እንደዚህ እንደምታዩት ይህ ቦታ ከ10 በ4 የሚሆን ስፋት የነበረው ሰፊ ግንብና የጨው መጋዘን የነበረ ቦታ ነው። አሁን እንደምናየው ፈራርሶ ያው በአረም የተወረሰና ለመግባት የማያስችል ሁኔታ ላይ ነው ያለው።
ለዚህ የሞቀና የደራ ገበያ መውደቅ የሚነሳው በ20ኛው ክፍለ ዘመን መባቻ በሌላ አቅጣጫ የተጀመረው ባቡር ነው።
ከዚህ ደግሞ ወደ ደቡብ ምናምን የሚሄደው ቅመማ ቅመም ያመጣል። ከዚህ ደግሞ ልብስ ምናምን የልብስ ውጤቶች ምናምን ወደዛ ይወስዳል። ጅንጉሎሎ ምናምን ከባህር የሚያመጡትን ለጌጣጌጥ ይፈልጉታል። እዛ ደቡብ ውስጥ ይወስድ ነበር። ከዛ ቅመማ ቅመሞችና የዝሆን ጥርስ ምናምን የመሰሉትን ነገር ያመጣ ነበረ። እንደገና በአፋር ይሄ የአፋሮች አሁን ሽርጥ፣ አሁን የባህል ሽርጥ የሚያደርጉት እዚህ ነው፣ ጨኖ ነው የሚሰራው። አሁን ፓኪስታን ምናምን እያሰሩት ነው እሱን ዲዛይን አድርገው እና ከዚህ ነበር የሚሄደው። ቀጭን ኩታ ምናምን ወደ አሳይታ ይሄዳል። ለዚህ አካባቢ አፋሮች የሚሰራ አለ። ለከረዩ አካባቢ ኦሮሞዎች የሚሰራ የልብስ አይነት አለ። ለደቡብ የሚሰራ አለ። ለደቡብ የተለያየ ብሔር ብሔረሰቦች አሁን ዲዛይን ያደረጉት የተለያየ ልብሳቸው ከዚህ ከጨኖ እየተሰራ ነው የሚሄደው። እንግዲህ የአርጎባ አካባቢዎች አጠራር የድሮ የመሬት ባላባት ባላባት አላለም። ይሄኛው አህመድ ሀገር ይባላል። እዚህ ጋር ባቄሎ ይባላል። እዛ ጋር አቦከር ሀገር፣ አቦከሬጌ በአርጎብኛ፣ ይሄኛውን አመጌ፣ ያኛው አቦከሬጌ፣ እዛኛው መለሳይጌ ነው የሚባሉት። አራት መልከኛ አሉ። መልከኛ ማለት ታውቃላችሁ አይደል? እንትን ስለ ቁንጅና አይደለም መልክ ማለት። መልከኛ ማለት ባላባት፣ የመሬት ይዞታ ባለቤት መሊክ ይባላል። መሬትን የመለከ ማለት በአረብኛ ቃል ነው። የመሬት ይዞታ ባለቤት ነው መልከኛ ማለት። አራት መልከኛዎች አሉት እና በመልከኛዎቹ በሀገር አቅኚዎቹ ስም ነው የሚጠራው። ሌሎችም ሀገሮች ብንሄድ፣ አሁን ወደዛ ብንሄድ አብዲላቅ፣ አባሊ፣ አባ አሊ አቅኚውን ነው። አሁን እዚህ ከፍ ብንል ሀርላምባ፣ ሀራምባ፣ አሁን ገና ምንጫ ይሉታል በአሁኑ ዘመን ሀርላ አምባ። ታሪኩን የሚጠቅስ እንትን ነው ስያሜያቸው። ወይ የአካባቢውን ስም ይጠቅሳል ወይም የአካባቢውን አቅኚ ይጠቅሳል። በአርጎባ ባህል ቱሪዝም ቢሮ የቋንቋ ማበልጸጊያ ስራ ሂደት ባለቤት ነው የስራ ድርሻዬ። ከዛ ውጪ በግል የቋንቋና ባህል ታሪክ ጥናት እና ምርምር የግል ፍቃድ አለኝ። በዛ ላይ ያው በምርምር ስራ ላይ እንቀሳቀሳለሁ። እና በዚህ ስራ እንግዲህ ከልጅነት ጀምሮ ከአያት ከቅድመ አያቶች በህይወት ከደረስኩባቸው ከትላልቅ ሰዎች ላይ ያው አጋጣሚ ሆኖ ብዙ ነገር እጠይቅ ነበርና ጊዜው ደግሞ ታሪክ የተፈለገበት ሲመጣ ወደዚህ አሁን ላለንበት ዘመን ስንመጣ ወደ ማንነት ጥያቄ ምናምን ሲመጣ በዚህ ወደዚህ እንትን መጣ ማለት ነው። ከልጅነት ጀምሮ እንደዚሁ ባህሪ ሆኖብኝ ትልልቅ ያው የቤተሰብ አያት የአያቴ ወንድምና እህቶች እንደዚህ በአራቱም በኩል አሉ አይደለም፣ ባገኘኋቸው ጊዜ ሁሉ በቃ የሚነግሩኝን ነገር አዳምጥ ነበር። ከልጅነት መጽሐፍም ደግሞ እወድ ነበር፣ እጽፍ ነበር። ሁሉም ስለ ራሱ ማወቅ ባስፈለገበት ሰዓት ላይ ብዙ ነገር ሲጠየቅ የሚያውቅ ሰው ሲጠፋ ወደ እኔ ጥያቄዎች እየተንከባለሉ ሲመጡ በቃ ወደዚሁ አዝማሚያዬ እየጨመረ መጣ። ከዛም በቃ ፍቃድም ማውጣት ደረጃም ደረስኩ። እና ሰዎች ደግሞ የቀደሙ ሰዎች ከጥንትም ቢሆን የቆየን ነገር ለልጅ ሲያማክሩ የሚያዳምጣቸው የለም። አንተ ትወዳለህና ይህንን የአያቶቻችን ነበር፣ ይህንን ነገር እንካ አስቀምጠው ይጠቅማል። ጽሁፉም የተገኘ ጽሁፍ ከሆነ ደግሞም መንገር የሚፈለጉት ነገር ሁሉ ትልልቅ ሰዎች በቃ ይፈልጉኝ ነበር ከልጅነት ጀምሮ። እና ያንን እየመዘገብኩ ስለቆየሁ አሁን ወደዚህኛው እንትን አሁን ባለንበት ዘመን ላይ ሲደርስ ብዙም አልተቸገርኩም። ታሪክም ምንም ሲጠየቅ ደግሞ መጽሐፎችም ስለማነብ በቃ ወደዚህ እንትን አልኩና ጥንታዊ የሆኑ ቅርሶች፣ መጽሐፎች ምናምኖች የዘመኑ ልጆች አይፈልጓቸውም እና ለእኔ የሚሰጡኝ ሰዎች እና ሲጠራቀሙ ሲጠራቀሙ ቅርስ የሚባል ነገር ሲመጣም እኔው ቤት ሆነ የሚገኘው እና ያንን ነገር እያዳበርኩት መጣሁ። ከጊዜ በኋላ ይኸው አሁን በሚታየው ደረጃ ላይ ደርሷል በአሁኑ ሰዓት ላይ።
ምስጋና ለነ እንዳወከር አህመድ ያሉ ታሪክ አሻጋሪዎች ይሁንና ጀበርቶችን አረፋን አስታከን እንዲህ ዘይረናቸዋል። መልካም በዓል።